ሌሊት አያድርም። በሆነ ተአምር ካደረ እንኳን blood dialysis ማድረግ አለበት። ሁለቱም ኩላሊቶቹ fail አድርገዋል። ከዛ በኋላ መጣው፣ አካባቢውን ሳየው ድባቡ ደስ አላለኝም። ማንንም አላዋራም ነበር። በቃ ገና ስመጣ እየተንቀጠቀጥኩ የመጣሁት፣ totally አቅሜን አጣሁት። ልክ እንደዚህ በቁመቴ እንደዚህ ነው የወደቅኩት። ልክ እንደዚህ በቁመቴ። አሁንም ሳየው ከ church ም ሰዎች መጥተዋል። እየተደዋወሉ እየተደዋወሉ መጥተዋል። እዛ የነበረው ድባብ በቃ ልጄ ካሁን አሁን ሞቶ ሊባል ነው። አሰፍስፈዋል ሁሉ። ነርሷ እየሮጠች መጣችና ለባለቤቴ አይ በቃ ከዚህ በኋላ ተስፋ የለውም፣ ማድረግ የምንችለው ሞክረን አልቋል። እናቴ ልታለቅስ እንዳታለቅሺ ልጄ ምንም አይሆንም አልኳትና ወረድኩ። መኪና ውስጥ ገባሁ። ሰውነቴን መንቀጥቀጥ ጀመረ። ልክ አሲድ እንደተደፋበት በቃ ቁጭ ብዬ በልሳን ጸልያለሁ። በልሳን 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 እያልኩ ተንቀጠቀጥኩ ነው የምጸልየው። በጣም intensively መጮህ መጸለይ። እኔ ሶፋውን እየገለባበጥኩ መሬት ላይ እየተንከባለልኩ ነው። መልአክ መጣ፣ ግማሽ ሰውነቱ እየነደዳለች፣ በሩን በርግዳ ወጣ። እኛ መካከልም እንደዚሁ ሁሉም ከዛ ሮጠው ተሰብስበው በአንድ በኩል እንደ ንፋስ ነገር በመካከላችን blow ሲያደርግ ሰው sense ሲያደርጉት ነበረ። መጨረሻ ላይ ስልክ ተደወለልኝ። ተደውሎልኝ መጣሁ። ሌላ ሆስፒታል ይዘን እንሂድ። ዶክተሩ ሌላ ሆስፒታል ክስቶት መንገድ ላይ ነው ነገር የሚሆነው። በአሁን ሰዓት አንዲት መንቀሳቀስ የሚችልበት ሁኔታ ላይ አይደለም ያለው። ወረቀትና እስክሪብቶ አምጪልኝ፣ እኔ ልጄ ምንም አይሆንም፣ እኔ እፈርምልሻለሁ አልኳት። ቆሜ እግዚአብሔር የለም ልል ስል ምንም ልክደው የማልችል ተገናኝቶኛል፣ ፍቅሩ ነክቶኛል። የተወለድኩት እዚሁ አዲስ አበባ አውቶቡስ ተራ አካባቢ በካቶሊክ family ውስጥ ነው። የካቶሊክ ቤተ ክርስቲያን ክርስትና ያነሳኝ ቄስ አባት ወልደ ይባላሉ። እሳቸው ናቸው ስሜን ያወጡልኝ። ክንፈ ገብርኤል ብለው ያንን ስም ያወጡልኝ። እዛ ካቶሊክ በነበርኩበት ጊዜ በካቶሊክ ትምህርተ ክርስቲያን አስተምር ነበረ። አስተማሪ ነበርኩኝ። ወጣቶች ለቅዱስ ቁርባን First Holy Communion የሚዘጋጁ ወጣቶችን ያው የ catechism ይባላል የካቶሊክ ትምህርትን አስተምር ነበረ። ያንን በማስተምርበት ሰዓት የትምህርተ ክርስቲያን የማስተምራቸው ልጆች በየትምህርት ቤታቸው ሲሄዱ ከአንዳንድ የወንጌል አማኝ ልጆች ጋር ይገናኛሉ እና እንዲህ ክርክር ነገር ይገጥማሉ። የተለያየ አይነት ክርክርና ማርያም ታማልዳለች ወይ አታማልድም ወይ የሚል ጥያቄ ይነሳል እና መጥተው ይጠይቁኛል። እና ያው ታማልዳለች አታማልድም ብለህ መልስ መስጠት በቂ አይደለም። ማስረጃ እስኪ ለነሱ የምንሰጣቸው ከመጽሐፍ ቅዱስ ማስረጃ ብለው ይጠይቁናል። ምክንያቱም ክርክር ነው እየተከራከሩ ያሉት ነው አይደለም፣ እሱ በቂ አይሆንም። እና ለነሱ መልስ ለመስጠት መጽሐፍ ቅዱስን በፊትም አነብ ነበረ። የበለጠ ጥቅስ ፍለጋ ማርያም ታማልዳለች በካቶሊክ ቤተክርስቲያን ስለተማርን የበለጠ መልስ ፍለጋ መጽሐፍ ቅዱስ የማንበብ ጀመርኩ እና ፈልጌ ሲሄድ አንዳንድ ቦታዎች ለቅዱሳን ሁሉ እየጸለያችሁ ይላል። ለምሳሌ ኤፌሶን ምዕራፍ 6 ቁጥር 10 ስንት ላይ ነው አካባቢ ላይ ያለው በተለይ አስታውሳለሁ። እስከ ዛሬ ድረስ አይረሳኝም። እንዴት በእሱ ክፍል እንዴት misunderstand አድርጌው እንደነበረ። ምን ይላል? ቁጥር 18 በጸሎትምና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ ይላል። ስለ ቅዱሳን ሁሉ እየለመናችሁ ሲል ይኸው ስለ ቅዱሳን ሁሉ እየለምድ ስለ ቅዱሳን ይላል እንዴ? እኛ ለቅዱሳን እንለምናለን እንዴ? እነሱ ናቸው እንጂ ለእኛ የሚለምኑት። አይ ወደ ቅዱሳን እየለመናችሁ ለማለት ፈልጎ ነው ብዬ ግን ደግሞ mind ኤ ደግሞ sharp ነው።
ስለ ቅዱሳን እኮ ነው የሚለው እንዴ! ከዛ ደግሞ እንግሊዝኛውን check አደርጋለሁ። እንዴት ነው ስለ ቅዱሳን እኛ ስለ ቅዱሳን እንዴት ነው እኛ ስለ ቅዱሳን? ለካ ኤፌሶን 1 ላይ ራሱ ሲጀምር በኤፌሶን ላሉ ቅዱሳን ብሎ፣ ቅዱሳን ብሎ የሚላቸው በምድር ላይ ያሉ ያልሞቱ ሕያው የሆኑ አማኞችን፣ ጌታን በደሙ የታጠቡ በመንፈሱ የታተሙትን ቅዱሳን ነው ለካ የሚላቸው። ኋላ ነው ያ እየገባኝ የመጣው። ለካ በቆሮንቶስ ላሉ ቅዱሳን ይላል። ለካ ቅዱሳን ብሎ የሚለው አማኞችን ነው። ስለዚህ አንዱ አማኝ ለሌላ አማኝ ጸልዩ ብሎ ለማለት ጳውሎስ ስለ ቅዱሳን ጸልዩ ነው የሚለን። አሃ፣ ይሄም አይደለም። ምንም አንድም ጥቅስ አላገኘሁኝም። በቃ ሞከርኩኝ፣ ይቺን እላቸዋለሁ ስለ ቅዱሳን ሁሉ ይኸው ይሄ ጥቅስ ግን ከውስጤ ጋር ልክ አይደለም፣ እንደሱ አይደለም የሚለው ይለኛል፣ ውስጤ ይነግረኛል። አንድም አላገኘውም። ግን ጌታ ኢየሱስ ደግሞ አማላጃችን እንደሆነ ግልጽ የሆነ ማስረጃ አለ። ስለኛ የሚማልደው ይላል። ስለኛ intercede የሚያደርገው ስለኛ ይማልዳል ይላል መጽሐፍ ቅዱስ። በአብ ቀኝ ያለው ስለኛ የሚማልደው የሞተው የተነሳው ኢየሱስ ነው ይላል። ሮሜ 8 ላይ ደግሞ ያንን ይናገራል። ከዛ ደግሞ ጢሞቴዎስ ላይ በእግዚአብሔርና በሰው መካከል ያለው መካከለኛ አንድ አለ ይላል። አንደኛ ጢሞቴዎስ ላይ እርሱም ሰው የሆነ ክርስቶስ ነው ይላል። Abundant ነው ያለው፣ ብዙ ቦታዎች አሉ። ዕብራውያንም ጋር ሄደን አንደኛ ዮሐንስም ላይ ጠበቃችን እንደሆነ፣ በአብ ዘንድ ጠበቃ አለን። ጠበቃ ማለት እንግዲህ ስለ አንተ፣ አንተን በአንተ ቦታ ስለ አንተ ያንተን case ይዞ ቀርቦ አንተ አሸንፈህ እንድትወጣ ነፃን ሊያደርግህ የሚከራከር የሚናገር ማለት ነው። እና ጠበቃችን ነው ይላል። መጨረሻ ላይ ያው ቴ አልኩኝ። አይ ደግሞ እኔ በጣም ጸሎተኛ ነኝ በካቶሊክ ቤተ ክርስቲያን፣ በቀን ወደ ማርያም ሳልጸልይ የሄድኩበት ያደርኩበት ቀን almost የለም። ነፍስ ካወቅኩበት ጊዜ ጀምሮ፣ በካቶሊክ ቤተ ክርስቲያን ነፍስ ካወቅኩበት ጊዜ ጀምሮ ሰላም ለኪ ማርያም ሆይ ሳልል፣ ጸጋ የሞላሽ ማርያም ሆይ ሳልል አድሬም አላቅም። ብዙ በካቶሊክ ውስጥ ያሉ ጸሎቶች አሉ። ጸሎት ወደ ቅድስት ቤተሰብ የሚባልም ጸሎት አለ። ኢየሱስ፣ ማርያም፣ ዮሴፍ ልቤን፣ ነፍሴን፣ ሕይወቴን ሰጣችኋለሁ። ኢየሱስ፣ ማርያም፣ ዮሴፍ በሞት ጊዜ እርዱኝ። ኢየሱስ፣ ማርያም፣ ዮሴፍ በእጃችሁ በሰላም ልረፍ ተብሎ ነው የሚተኛው። በቃ ያ ጸሎት ጸሎት ወደ ቅድስት ቤተሰብ ይባላል። Holy Family፣ ኢየሱስ፣ ማርያም እና ዮሴፍ። ይሄ ካቶሊኮች የማታ ሰው ሊተኛ ሲል መጨረሻ አልጋው ላይ ሆኖ የሚጸልየው ጸሎት ነው። እና አሉ እንደነዚህ አይነት ጸሎቶች በካቶሊክ ቤተክርስቲያን ውስጥ አሉ። እና እንደዚህ ሰላም ለኪ ማርያም መቁጠሪያ አሁን በካቶሊክ ቤተክርስቲያን አይተሃል። Beads መቁጠሪያ ስናደርግ 50 ጊዜ ነው፣ 53 ጊዜ ነው ሰላም ለኪ ማርያም ሆይ ጸጋ የሞላሽ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም አምላክ እናት ለእኛ ለኃጢአተኞች አሁን በሞታችን ጊዜ ለምኝልን የሚባለው። 11 ጊዜ ደግሞ ስብሐት ለአብ ለወልድ ለመንፈስ ቅዱስ ጥንት እንደነበረው አሁንም ዘወትርም ለዘላለሙም አሜን ይባላል። 11 ጊዜ ደግሞ አባታችን ሆይ በሰማይ የምትኖሩ የሚለውን፣ ከዛ ደግሞ አንድ ጊዜ ደግሞ ጸሎተ ሃይማኖት ዘሐዋርያት፣ ሁሉም የሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ የአብ አንድ ልጅ በሆነው በጌታችን በኢየሱስ ክርስቶስ አምናለሁ፣ እርሱ ከመንፈስ ቅዱስ ተጸነሰ፣ ከድንግል ማርያም ተወለደ የሚለውን የመጀመሪያ የሃይማኖት የሐዋርያት ምነው የእምነት መግለጫ፣ የሐዋርያት እምነት መግለጫ የሚባለው እሱን በየቀኑ ነው የምንለው። እና እነዚህ በካቶሊክ ውስጥ ያሉ ጸሎቶች በዚህ በጸሎቱ በኩል ደጋግም እንደግመዋለን። በየጊዜው ስለምንደግመው ማርያም አታማልድም ማለት ለካቶሊክ shock ነው የሚያደርገው። በቀን በቀን የለፋበት ሁሉ ከሰረ ማለት ነው። እስከ ዛሬ ስትጸልይ የነበረው ሁሉ ተሰብስቦ trash ውስጥ ልትጥለው ነው። ልፋትህን ሁሉ ዶግ አመድ ልታደርገው ነው ማለት ነው። ስለዚህ ማርያም እና ደግሞ እኔ almost በየቀኑ የማርያም ሐውልት ጋር፣ statue ጋር ሄጄ እያየሁ በቃ እንዲህ አይኔን ትክ አድርጌ፣ ከዛ ደግሞ ኢየሱስ ጋር ደግሞ ሄድና የኢየሱስ ሐውልት ደግሞ አለ፣ ልበ ኢየሱስ የሚባል አለ። በዛኛው በስተ ቀኝ በኩል ልበ ማርያም ነው፣ በስተግራ በኩል ልበ ኢየሱስ ነው። ኢየሱስ ጋር ሄጄ ረጅም ሰዓት ያን statue እያየሁ meditate እያደረግኩኝ እዛም አደርግ ነበረ። ያ ሁሉ ሊከስር ነው ማለት ነው። ከዛ ማርያም ማታማልድ ከሆነ እንዲህ ነሽና እንዲህ ከሆነ እኔ ራሱ ይሄ መጽሐፍ ቅዱስ ራሱ እንዴት እውነት መሆኑን በምን አውቃለሁ? እንደዛ ከሆነ ራሱ እግዚአብሔር አለ ወይ? ከዚህ ነው ጥያቄ መጀመር ያለብኝ አልኩ። ለተወሰኑ ወራቶች ከባድ፣ ማንም ሰው የማያውቀው ከባድ የነፍስ ጭንቀት ውስጥ ገባሁ። ማርያም እንደማታማልድ ይሄ መጽሐፍ ቅዱስ ካረጋገጠልኝ ራሱ እኔ እሱን በምን አምነዋለሁ? ይሄን በቃ ምክንያቱም በደንብ አነበብኩ፣ አገላበጥኩ፣ ለራሴ እውነተኛ ሆኜ አነበብኩ። I didn't find a thing። ማርያም ታማልዳለች እንደምታማልድ የሚያሳይ አንድም ጥቅስ የለም ከዚህ ውስጥ፣ አንድም የለም። ወደ ማርያም ጸልዩ የሚል የለም። ስትጸልዩ አባታችን ሆይ በሰማይ የምትኖር በሉ እንጂ አይ ሰላም ለኪ ማርያም ወይ እኮ የሚለው ገብርኤል ነው። ገብርኤል ወደ ማርያም ሰላም ለኪ ማርያም ሆይ እያለ አልጸለይም። ሰላምታን የሰጣት Hi ማርያም እንደምንለው ሰላም ለኪ ማርያም ሆይ፣ ሰላም ላንቺ ይሁን፣ polite የሆነ መንፈሳዊ ሰላምታን ያቀረበላት እንጂ ወደ እሷ እየጸለየ አይደለም። ከዛ በኋላ ለእኛ ደግሞ በሉ እንግዲህ እንደዚህ አድርጋችሁ ጸልዩ፣ በእኔ ሰላምታ አድርጋችሁ ወደ ጸሎት ቀይሩትም አላለንም። ይሄ ውስጤ እኔ አእምሮዬን እጠቀማለሁ እና ስል ይሄ የለም፣ በቃ እንዲህ ከሆነ አልኩና ከባድ ጭንቀት ውስጥ ገባሁ። እግዚአብሔር አለ የለም? እኔ ወጣት ነኝ፣ አእምሮ የሚሰራ ነው። እግዚአብሔር ሆይ ካለህ ላምንህ ዝግጁ ነኝ። ካለህ ራስን በሚገባኝ መልኩ ግልጽ ግለጽልኝ። እኔ ባልገባኝ ነገር ወደ ሲኦል ብትከተኝ ልክ አይደለም፣ fair አይደለም። ምክንያቱም እኔ ላምንህ ዝግጁ ነኝ፣ አላምንም አላልኩም። ግን ባልገባኝ ነገር እንዴት ላምንህ እንደዚህ ነው ያልኩት። በጌታ ፊት ነው የምነግርህ። እና intellectually ነው የጠየቅኩት እግዚአብሔርን። የእግዚአብሔር ቃል ደግሞ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ ይላል። I really sought after him, for him with all my heart፣ ከልቤ። ማታ ማታ ቤተሰብ እንዳያቅብኝ ፍራሽና በርጩማ ወንበር ይዤ ግቢ ያለን ከግቢያችን እወጣለሁ። ተንበርክኬ ለወራት በጌታ ፊት ነው አለቅስ ነበረ፣ አለቅስ ነበር። ራስን ግለጥልኝ እና በእኔ በጭንቅላቴ በሚመስለኝ በዛ ፀሐይ በምትወጣበት አቅጣጫ በኩል ይመስለኛል እግዚአብሔር እና ወደዛ አቅጣጫ ዞሬ ነው የምጸልየው። እና አንዳንድ ጊዜ እየጸለይኩኝ እያለ ሽንት ቤታችን ከዋናው ቤት ውጪ ደጅ ነው። አባቴ ተነስቶ ወደዛ ሲሄድ እደበቃለሁ እንዳያየኝ። እና ያኔ ዩኒቨርሲቲ ተማሪ ነኝ። በእውነት በትምህርቴ በጣም ተጨነቅኩ። በጣም 3 ወር እሰጥሃለሁ አልኩ ለእግዚአብሔር። በዚህ 3 ወር ውስጥ በቃ ራስህን ግለጥልኝ። ትምህርት ቤት ገብቼ ዩኒቨርሲቲ 4 ኪሎ ተማሪ ነበርኩኝ። በጣም ስለምጨነቅ በረንዳ ላይ ወጣና ፎቅ ላይ እባክህ ካለ ያቺን ዛፍ እንዲህ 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 አንቀሳቅሳት እላለሁ። ምንም ያቺ ወፍ እንዲህ ብላ እንዲህ ትመለስ እላለሁ። በዛው በራ ትሄዳለች። ደብዳቤ ጽፋለሁ ለእግዚአብሔር ማልጽፍ በቃ ለሆነ ወራቶች እኔ ከባድ ስቃይ ውስጥ ነበርኩኝ። እንደ አጋጣሚ ያ ወራት 3 ወር አለቀ። 3 ወሩ ሲያልቅ በቃ ቆሜ እግዚአብሔር የለም ልል ስል እፈራለሁ፣ በጣም እፈራለሁ። ስቅስቅ ብዬ አለቅስና 2 ወር ጨምሬልሃለሁ አለ። 2 ወር ጨምሬልሃለሁ። እተኛና እንዲህ እግዚአብሔር እኮ ከሌለ እላለሁ። ማታ መተኛት ያቅተኛል። በቃ ኖሬ ስሞት አለቀ፣ በቃ ጠፋ። እሱ ነገር እንዴት እንደሚረብሸኝ suffer አደርግ ነበር። ስሞት ስሞት በቃ አለቀ፣ በቃ really ነው የምነግርህ፣ disturb ያደርገኝ ነበር። 2 ወሩም ደግሞ አለቀ። አንድ ወር የመጨረሻ አንድ ወር አልኩ። እያለቀስኩ ነው እኔ የማልፍበትን በዛ ምናልባት ያኔ 20 ዓመት ይሆነኛል፣ 19 ወይ 20 ዓመት፣ 1 ዓመት አካባቢ ይሆናለሁ። ስቃዩ በጣም ከባድ ነበር። ማንም አያውቅም ይሄንን እኔ ውስጥ ነው የሚሆነው። ከአንዳንድ በጣም ወዳቸው በካቶሊክ ውስጥ ያሉ ሰዎች አንዳንድ ጥያቄዎች ለመጠየቅ፣ መጽሐፍቶችን ለማንበብ፣ ካቶሊክ ውስጥ የማገኛቸውን አንዳንድ material ኦች ለማየት እወዳለሁ፣ ሞክራለሁ፣ መጽሐፍ ቅዱስን አረጋለሁ። መጨረሻ ላይ አንደኛው ወር ላይ ወደ መጨረሻው ወር ላይ የዩኒቨርሲቲ ተማሪዎች በደርግ አማካኝነት ወደ ብላቴ ኢህአዴግ ወደ እየተቃረበ ሲመጣ የዩኒቨርሲቲ ተማሪዎች ሁሉ ወደ ብላቴ ሲገቡ ቤተሰብ ያው አንተ መሄድ የለብህም ተብዬ ወደ ኬንያ እንድጠፋ ይደረግ ነበር፣ ግን አልሆነም እና ከቤት እንዳልወጣ ተደረገ። እና ያን ሰሞን አካባቢ አንዳንድ የገዛኋቸው አንድ ወንድሜ አምጥቶ የሸጠልኝ የመዝሙር ካሴቶች፣ የእንግሊዝኛ መዝሙር ካሴቶች ነበሩ። በቃ እሱን መዝሙር እያጫወትኩ ከቤት ስለማልወጣ ያው ልያዝ ስለምችል ከቤት አልወጣም። ተንበርክኬ እየጸለይኩኝ እነዛን ካሴቶች ደግሞ ከፍቼ መብራት አጥፍቼ ተንበርክኬ ስጸልይ ውላለሁ። አልረሳውም። እነዛ መዝሙሮች ውስጥ ካሴቱ ጠፍቶብኛል። አሁን ግን በከፊል መዝሙሮቹ ስር ሰማቸው የነበረና ስሰማቸው ደግሞ ልቤን burn ያደረጉኝ ነበር። ይገርምሃል። Burn ከሚያደርጉኝ መካከል አንደኛው መዝሙር ምን ይላል? "When I met Jesus it was different" የሚል sentence አለው። አልረሳውም። ሌላኛው ደግሞ መዝሙር "Born again, free from sin, now I'm happy night and day, makes me glad there's no I know I'm born again።" እኔ ይሄን መዝሙር የማውቀው የዛሬ 30 ምናምን ዓመት ነው ተንበርክኬ የሰማሁት። ካሴቱን ዘማሪው ማን እንደሆነ አላውቅም፣ ግን በቃ መዝሙሩን ከዛ ጊዜ በኋላ ለመድኩት እና ከዛ ጊዜ ጀምሮ በቃ ካቶሊክ ቅዳሴ ላይ በለው የትም ቦታ በለው ኢየሱስ ከተባለ፣ ኢየሱስ ከተባለ እምባዬ ይመጣል። ቅዳሴ ላይ ሆኜ ቅዳሴ ኢየሱስ ክርስቶስ ሲል ኢየሱስ ከተባለ ወይኔ ጠሩብኝ ያን ስም ውስጤ። ከዛ ደግሞ እንዳያዩ ሰዎች እምባዬ ሲመጣ ጴንጤ የሆነ ብባልስ ብዬ ደግሞ እንትን እላለሁ። የተወሰኑ መዝሙሮች ነበሩ ልቤን እንዲህ የሚያቀልጡት። የተስፋዬ ገብሶ በቀራንዮ መስቀል ላይ በደዌ ክብር ለኢየሱስ ይሁን አየን አሸናፊነቱን ኃያል አቤት እሱ መዝሙር ልቤን እንዴት ያቀልጠኝ እንደነበረ፣ ግብር ልቤን ያነደው ነበረ ማለት ይቻላል። ሁለተኛ ደግሞ አንድ መዝሙር የማን መዝሙር እንደሆነ አላውቅም። ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም። እነዚህ መዝሙሮች በተዘመሩ ቁጥር እኔ በቃ እምባ በእንባ ነው የምሆነው። ከዛ I knew that I knew that I knew አወቅኩ፣ መዳን በኢየሱስ እንደሆነ አወቅኩ። ሌላው ሁሉ ዝም ብሎ እንደሆነ focus ኡ ዋናው ልቡ የክርስትና እምብርቱ ያለው ኢየሱስ የሚባለው person ላይ እንደሆነ፣ ኢየሱስ የሚባለው ላይ እንደሆነ ገባኝ። Then I fell in love with Jesus። ኢየሱስ ከተባለ ሰውነቴ ሁሉ በቃ ደስታ ቡርቅርቅ የሚያልፍብኝ ነገር አለ፣ የሚሰማኝ ነገር አለ። እና መጨረሻ ላይ 84 ዓመተ ምህረት በዛ መቃጠል ውስጥ በዛ መንደድ ውስጥ እያለሁኝ 84 ዓመተ ምህረት የሙሉ ወንጌል ቤተ ክርስቲያን፣ ያው 84 ደርግ እንትን ወድቆ 84 ዓመተ ምህረት ላይ የሙሉ ወንጌል ከዛ መጽሐፍቶች ያነብ ነበር። 83 ክረምቱን ከመካነ ኢየሱስ ድሮ ፒያሳ ላይ አንድ መካነ ኢየሱስ መጽሐፍት ቤት ነበረ። Justification by Faith የምትል አንድ አነስ ያለች መጽሐፍ፣ ጸሐፊዋ አሊስተር ማክግራዝ የሚል ነው። Wow! እሱም መጽሐፍ ሳነብ በቃ ጽድቅ በክርስቶስ ኢየሱስ በማመን እንደሆነ፣ በቃ ደግሞ ያኔ ካቶሊክ ውስጥ አንዳንድ ክርክር ነበረ። መዳን ፕሮቴስታንቶች በእምነት ነው ይላሉ፣ ካቶሊኮች ደግሞ በእምነትም በስራም ነው የሚሉ። ያዕቆብ መልእክት ላይ እምነትን በስራ አሳየኝ፣ እምነት ብቻ ነው የሚለው እዛው ካቶሊክ ውስጥ ትንሽ ትንሽ ይነግሩን ነበር እንደው። እና ይሄኛው መጽሐፍ የአሊስተር ማክግራስን መጽሐፍ ሳነብ ግን ጽድቅ በክርስቶስ ኢየሱስ በማመን እንደሆነ፣ ስራ የመጽደቃችን ፍሬ፣ fruit፣ የመዳናችን evidence እንጂ ለመዳን የምናስገባው deposit ወይም ክፍያ እንዳልሆነ፣ ስራ ከዳን በኋላ የመዳናችን evidence፣ ማስረጃ፣ fruit እንደሆነ ያ መጽሐፍ በደንብ አስረዳኝ። እሱም መጽሐፍ ሳነብ ውስጤ burn ያደርጋል እና ደግሞ ያሳያል የካቶሊክን የምንን አስተምሮ በደንብ compare እያደረገ በደንብ ነው እንትን የሚያደርገው። እና ያው በዛ እያለሁ ባለሁበት ሰዓት በውስጤ ኢየሱስ ብቻ ነው። በቃ እሱን ጨብጫለሁ፣ በውስጤ ድኛለሁ፣ ተቀብያለሁ፣ ምን ብያለሁ፣ ግን ለማንም አልናገርም። እኛ በቤታችን በመኖሪያ ቤታችን ውስጥ የሙሉ ወንጌል ቤተ ክርስቲያን ባልሳሳት ክፍል 4 ምናምን የሚባል ኮንፍራንስ አድርገው ነበረ። ሙሉ ወንጌል ብዙ በ cell group ምናምን በጨለማው ዘመን በየቤት ቤት ለቤት በኃይል ነበር የሚንቀሳቀሱት። እና የእኛ ቤት ደግሞ ሰፋ ያለ ቤት ስለነበረ በደርግ ዘመን ካቶሊክም ብንሆን የካቶሊክ ተሐድሶ የመንፈስ ቅዱስ እንቅስቃሴ በእኛ ቤት ውስጥ ይደረግ ነበረ። ቄሶችም የተለያዩ ቄሶች ከአስመራም ከአገር ውስጥም መጥተው ያገለግሉ ነበረ። ያን ሰሞን አንድ የሙሉ ወንጌል አገልጋይ ተጋብዞ ያገለግል ነበረ። በጣም impress ያደረገኝ፣ በጣም የተነካሁበት ሰው ነው። የሬማ እምነት ቤተክርስቲያን መስራች ሐዋርያው ዘውዴ ገብረስላሴ። ይሄ ሰው መጥቶ ሲያገለግል ያን ሰሞን 84 ዓመተ ምህረት ቅድስተ ማርያም ላይ ደውሉ ስር ማርያም ተገለጠች ተብሎ አገር ሁሉ እንትን ይል ነበረ። እና አንዳንዱም አየን ምናምን አየናት ምናምን በደውሉ ስር ምናምን እንዲህ ምን ስትል ምናምን ያለ ሰው አለ። እና ያኔ ጴንጤዎች ጉዳቸው ፈላ፣ ተዋረዱ ምናምን እየተባለ በቃ ማርያም ተገለጠች ብሎ ወሬው በጣም በኃይል ነበር የተናፈሰው። እና ቦታው ደግሞ ቅድስተ ማርያም ላይ ነው፣ ደውሉ ስር ነው። መጨረሻ አስታውሳለሁ አንዳንድ ማቃቸውን ሰዎች አይተናል ምናምን አሉ። ይሄ የእግዚአብሔር ሰው መጥቶ እዛ ስብከቱ ላይ ማርያም እዚህ ደውሉ ስር እንዲህ ታየች ምናምን ሲባል አንዳንድ ጴንጤዎች እንደው እውነት መስሏችሁ ተደናብራችኋል ብሎ በጣም ተቆጥቶ፣ ማርያም አሁን ጴንጤዋ ማርያም አሁን ምን ይሁን ብላ ነው ደውል ለደውል እንትን የምትለው አለና አንድ ከባድ ንግግር ተናገረ። እስከ ዛሬ አልረሳውም። እኛ ሀገር ልንገራችሁ፣ እኛ ሀገር አለ፣ እሱ ከወደ አርሲ አካባቢ ነው የመጣው። እኛ እንኳን ደውል ለደውል የምትንጠለጠል አጥር ላይ የምትንጠለጠል ሴት የሚያገባት የለም። በእውነት እልሃለሁ ሙሽልቅ ብሎ ያ ጊዜ ከውስጤ ጥፍት ብሎ ወጣና ሄደ።
አጥር ላጥር የምትንጠለጠል ሴት እንኳን ደውል ለደውል ከባድ ንግግር ነው የተናገረው። ክው አለ ሰው ሁሉ። እውነት ነው ይሄ። ምን ታረጋለች አሁን ማርያም? ደውል ለደውል መታልኝ። ከዛ በኋላ ትንሽ ነገሬ እየተቀየረ መምጣት ጀመረ፣ እየተቀየረ መምጣት ጀመረ። በዛ አመት አንድ በካቶሊክ ቤተክርስቲያን ውስጥ የነበረ ሰው መንፈስ ቅዱስ የተሞላ፣ አብረን ስንጸልይ መንፈስ ቅዱስ ተሞላሁኝ እኔ። ከዛ በኋላ በቃ በመንፈስ መስከር ጀመርኩ። በመንፈስ መስከር የሚባል ነገር አለ። ልቤ እንደ እሳት ይነድ ነበረ። በቃ ልቤ literally እሳት ይነድ ነበር። በቃ literally ቀን ከሌሊት አንዳንድ ጊዜ እየጸለይኩ እያለ በጣም ውስጤ በጣም እንትን ሲል ይሄንን የደስታ ቃጠሎ እንዴት አድርጌ ላቅልለው እልና አንዳንዴ እል ነበረ። የደስታ ቃጠሎ በቃ fire። መጽሐፍ ቅዱስ የሚለው የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነች ደስታ ናት ይላል። Really ነው የምነግርህ። እኔ ጌታን ሳገኘው ምንም ልክደው በማልችል ተገናኝቶኛል። ፍቅሩ ነክቶኛል። ደስታውን አጣጥሜዋለሁ። እና ከዛም በላይ ያለፈ experience አለኝ። አንዳንዱ መነገር አስፈላጊ ስላልሆነ፣ አንዳንድ ሰው እንትን ስለሚል መናገር አስፈላጊ አይደለም። ግን ከዚያም ያለፈ የመንፈስ ቅዱስ ምንም deny በማላረገው፣ ምንም ልክደው በማልችለው፣ ከዛ በኋላ እንዴት አድርጌ ነው ወደ ወንድሞቼ ወደ እህቶቼ የማሰራጨው አልኩ። በልሳን እጸልያለሁ። ሌሊቱን ስጸልይ ነው የማድረው። ቀን ከእህቴ ጋር አንድ ቀን እጸልያለሁ። ታናሽ እህቴ ነች። አብረን ስንጸልይ እሷም በመንፈስ ቅዱስ ተሞልታለች። እሷ ደግሞ በዛ የሙሉ ወንጌል ፕሮግራም ላይ ነው መንፈስ ቅዱስ የተሞላችው እና ማንም እንዲሰማኝ አልፈልግም በልሳን ስጸልይና አብረን እየጸለይን እሷማት ማንም አያውቅም። ታላቋ እህቴ ከኛ በፊት ጌታን የተቀበለች እሷማ እንድታቀብኝ አልፈልግም፣ ውርደት ነው በእሷ ፊት። ከዛ እሷ ጋራ ከትንሿ እህቴ ጋር ስንጸልይ መልእክት መጣልኝ አለች። መልእክት እኔ ጠፋው በታናሽ እህቴ አንድ ደረጃ እየወጣህ ወደ ላይ አይሃለሁ። ከላይ ንጉሥ ነጭ የለበሰ ከላይ ከደረጃው ላይ ቆሟል። ና ና ና ና ይልሃል። ከዛ ደግሞ እንደዚህ አለ፣ ልጄ ሆይ እንደ ቃሌ ሰጥቼሃለሁና አትፍራ፣ እንደ ቃሌ ሰጥቼሃለሁና አትፍራ። ከዛ ጊዜ ጀምሮ ሳማው በልሳንም ስጸልይ ትንሽ ትንሽ ድምፄም ሰው በሌለበት ድምፄን አወጣለሁ። ድምፄንም ሳወጣ ውስጤ ንዳድን የመንፈስ ቅዱስ ንዳድ አለ፣ በጣም ይንተከተካል። ወንጌልም መውጣት ጀመርኩኝ። አንድ ጓደኛ ይዞኝ መሄድ ጀመረ። ካቶሊክ ውስጥ የሆነ group ውስጥ group ማሰባሰብ ጀመርኩኝ። አብረን Bible study ማድረግ ጀመረን ቀስ ብለን። ከዛ በኋላ አንድ ቀን የቆመሱ የቤተ ክርስቲያኑ ቆሞስ ምን ታደርጋላችሁ ብሎ ስለተቆጡን እቤት እኛ ቤት መሄድ ጀመረን። ከዛ አንዱ መንፈስ ቅዱስ ሲሞላ፣ አንዱ መንፈስ ቅዱስ ሲሞላ፣ እኛ አናቅም እኮ በጣም Bible ን detail አናቅም እኮ። በቃ መዳን በኢየሱስ ነው፣ ኢየሱስ ጌታ ነው፣ ተሰብስበን መንፈስ ቅዱስ ሲሞሉ ግን የሚሞሉበት መንገድ የተለየ ነው። Fire ነው፣ በቃ fire ነው። ከዛ ውስጥ ለውስጥ አንዱ ሲመጣ አንዱ ዛሬ ሲሞላ ከዛ ራእይ ያሉ ትንቢትና ማንም መጥቶ ከፕሮቴስታንት ቤተክርስቲያን እንትን ያለን የለም። በዛ ሰዓት ማንም የለም። ኢየሱስ ራሱ ልጆች ኢየሱስን በ vision ሲያዩት የጌታ የክብር ደመና ጉባኤያችን ላይ መጥቶ ያውቃል። አሁን ይሄ ለአንዳንዶች ይከብዳል። ምናልባትም edit መደረግ ሊኖርበት ይችላል። ከባባድ encounter ኦች ነበሩ። መጨረሻ ላይ ወሬያችን እየታወቀ ሲመጣ የሚሰልሉ ሰዎች ሁሉ ሲላኩ አጋንንት እዛ ከነሱ ላይ ሲወድቅ ሰልሉ፣ ማን ማን የመጣው ከወጣቶች መካከል check አድርጉ ተብሎ ሲላክ እዛ የነበረው የመንፈስ ቅዱስ ሙላት በጣም በጣም strong የሆነ የመንፈስ ቅዱስ infusion ነው። በቃ strong የሆነ ሰዎች ወጥተው ባስ ውስጥ ሲገቡ አጋንንት ይጮህ ነበረ። እዛ ፕሮግራም ላይ ይወድቃሉ፣ ይንከባለላሉ፣ ይጮሃሉ። በቃ ግማሹ ከሐሽሽ ነፃ ያወጣ፣ ፓርቲ በጣም የሚያበዙ ልጆች ነበሩ። ከተለያየ አይነት እስራት፣ ከተለያየ ዓለም እንትን ነው። በአጭር ጊዜ ውስጥ ብዙ ወጣቶች ወደ ጌታ መጡ። ከሐሽሽ፣ ከ drug። ከዛ በኋላ የመንፈስ ቅዱስ እንትኑ በቃ ሄደ። ከኛ መካከል በሚገባንም ቋንቋ ልሳኑ የሚናገሩ ፈረንሳይኛ፣ አንዳንዱ እውነት ለመናገር ይከብዳል። አንዳንድ ዛሬ ለሚሰማው ሰው ይከብዳል። አንድ እህታችን ከኛ መካከል እየጸለየች መልአክ መጣ፣ ግማሽ ሰውነቱ እየነደዳለች፣ በሩን በርግዳ ወጣች። እኛ መካከልም እንደዚሁ ሁሉም ከዛ ሮጠው ተሰብስበው በአንድ በኩል እንደ ንፋስ ነገር በመካከላችን blow ሲያደርግ ሰው sense ሲያደርጉት ነበረ። እኔ ለምሳሌ ያለ ቆሜ እየጸለይኩ ባለሁበት ጊዜ ልክ በእጄ በቁመቴ ልክ እንደ magnetic field እንደዚህ ሰውነቴ ውስጥ ሲገባ sense አድርጌ አውቃለሁ። እያለቀስኩ ከዚህ ከወንድሞቼ ጋር እንድተያይዘን ስንጸልይ እንደ electric power፣ ልክ እንደ electric power በመካከላችን እንትን አድርጓል። ፈውሶች፣ ተአምራቶች ከዛ ጊዜ በኋላ ማለት ነው። እና መንፈስ ቅዱስ ከተሞላው በኋላ ያው ለየ ማለት ነው። ከዛ መናገር ጀመርን። ከዛ አንድ ስንሰብ ስናመጣ መንፈስ ቅዱስ ሲሞላ ይለይለታል። አንድ እንደዚህ ሲመጣ መንፈስ ቅዱስ ሲሞላ ይለይለታል። እንደ አንድ አባባል ነበረ ነው። ልክ መንፈስ ቅዱስ ሲገባ ሲሞሉ ማርያም ራሱ ጌታው መጥቷል ብላ ሰላምታ ሰጥታ አስረክባ ትሄዳለች። ምክንያቱም ማርያም የእሱን ቦታ መያዝ አትፈልግም። እኔ በህይወቴ ብዙ tough የሆኑ ወቅቶች አሳልፌያለሁ። ጌታን ካገኘሁበት ጊዜ ጀምሮ አብዛኛው ህይወቴ easy አልነበረም። ማለት የቤተሰብ የኑሮ የምናምን አይደለም። ያው የኑሮ የምናምን ብዙ እንደዛ አይነት እንትን አልነበረም። ግን ብዙ tough የሆኑ ነገሮች ቢያጋጥሙኝም ያው የጸሎት እንትኔን ደግሞ intensify ያደርጋለሁኝ። ያ እንደዛ ነው ያለፍኩት። የዛሬ 4 ዓመት ግን ልጄ በጣም ታሞ ከሞት አፋፍ ነው የዳነው። ዶክተሮች ይህንን ሌሊት አያድርም ተብዬ ሁለት pediatrician ኖች እንደዛ ብለውኝ exactly የዛሬ 4 ዓመት ነው ያለፍንበት። አንድ ሳምንት ነው አስጨናቂ ጊዜ ያለፍነው አንድ ሳምንት ነው። ከአንድ ወር በፊት ግን ያ ከመሆኑ ከአንድ ወር በፊት እግዚአብሔር ህልም አሳይቶኝ ነበረ። አንበሳ መጥቶ ሊበላኝ ከዛ እንዲህ ሲይዘኝ እኔ ሲይዘው ጉልበቱን sense አደረገው ነበር። እኔ በተፈጥሮ የሚገርም ፈሪ አይደለሁም። የጅብ መንጋ ባለበት ሄጄ አውቃለሁ። አልፈራም። መፍራት አልወድም። እና በህልሜ ሲመጣ እሱንም እንደዛ እንደለመድኩት በጅብ መንጋ ውስጥ እንዳለፍኩት አይነት ልሆን ስል ጉልበቱ ይታወቀኛል። ስነቃ ይህ ነው የማይባል ፍርሃት ለባለቤቴ ነገርኳት። 2 ቀን ቢያንስ ቢያንስ fasting መግባት አለብኝ። አንድ ነገር መንገዳችን ላይ አለ። እኔ ደግሞ ኮሮና season ነው ያኔ እንትን መስሎኛል። እኔ ከ church ጋር የተያዘ ምናምን church ተዘግቶ ኪራይ አትከፍሉም ተብለ ምናምን ምናምን ነበረና ያ ግን ይሄ ነበረ ነፍስ ውጪ ነፍስ ግቢ የሚባለ ነገር ሰምተህ የምታውቅ ከሆነ ነፍስ ውጪ ነፍስ ግቢ ነበረ እና አልረሳውም። እሱ በጭራሽ አይረሳም። የሞትን ድምፅ በውስጣችን ሰምተን ነበረ እንዳለው ጳውሎስ። ፓስተሮች ምናምኖች ማቃቸው መጥተው ከበው መቃብሩ ቦታ ስንሄድ ሁሉ በምናቤ ሁሉ ሴጣን ያሳየኝ ነበር። Non-stop ነበር መገስጸው በምንም ተአምር አይሆንም ብዬ። ባለቤቴም እንደዛው ለጥቂት ደቂቃ ቤት መጥቼ ትንሽ nap ልውሰድ ብዬ ከመጣሁና የውጭ በር በኃይል ከተንኳኳ ደንግጬ ነው የምነሳው። ከሆስፒታል መጡ ወይ ምናምን ብዬ ማለት ነው። የመኪና በር ክላክስ በጣም ጮክ ብሎ እንትን ካለ ደንግጬ ነው የምነሳ የነበረው። ለጥቂት ደቂቃ ከሆስፒታል ወጥቼ ቤት እንደው ትንሽ nap ልውሰድ ብዬ ስመጣ እንዲያው በቃላት አይገለጽም። ልጄ ከዳነ በኋላ ለ2 ዓመት ወይም ለ3 ዓመት፣ አሁን አሁን የጠፋው፣ ከባድ trauma ነበረኝ። ዕቃ መቃብር ቦታ ሲሄድ እደነግጣለሁ። የኔ አንዱ እኮ ያንተ ነው ይለኛል ጭንቅላቴ ላይ። እሱን ልጁ እንደዚህ እኮ ሊሆን ነበረ እላለሁ። ልጄ ድንገት ከትምህርት ቤት ሲመጣ ሳየው ባይኖር ኖሮስ፣ almost ሄዶ ነው የተመለሰው። ሮብ ዕለት ማታ ገባ፣ ሐሙስ እዛ ዋለ ሲታከም፣ እዛ ዓርብ ዕለት አሯሩጠው ወደ ICU room እኔ በሌለሁበት ነው የወሰዱት። ፕሬዠሩ ወርዶ 19 በ58 በቃ ወረደ። Almost gone ማለት ነው። ከዛ ተነግሮኝ ፈጥነህ ወደ ሆስፒታል ና ተብያለሁ። ግን ያደረግኩት ነገር መጣሁ። ቤተሰብ በስልክ ተደዋውሎ ሁሉም ተሰብስቧል። የአጎቴ ሚስት፣ የአጎቴ ልጆች፣ የአጎቴ ልጅ ሚስቶች፣ የ church ሰዎች፣ እናቴ፣ ትልቁ እህቴ ከስራ ካለችበት ተሯሩጣ እና እኔ በሌለሁበት የባለቤቴ እህት እንዳለ አገር ተሰብስቧል። እና እኔ ለጥቂት ደቂቃ ሁለት መንታ ልጆች አሉን እና እነሱ ከትምህርት ቤት አውጥቼ ቤት አድርሼ ልመለስ ነው። ኮሪያ ሆስፒታል እና የኔ ቤት ቅርብ ነው እና ሄድኩና ትንሽ ምግብ ነገር ልቅመስና ብዬ ከዛ ደግሞ ትንሽ ልጸልይም ብዬ ነው። እውነት ለመናገር ጸልዬ እስክመጣ ነው ICU room የገባው። ከዛ በኋላ መጣው። አካባቢውን ሳየው ድባቡ ደስ አላለኝም። እናቴ ልታለቅስ፣ እንዳታለቅሺ ልጄ ምንም አይሆንም አልኳትና ወረድኩ። መኪና ውስጥ ገባሁ። እግዚአብሔር ሆይ አልኩት፣ እኔ በካቶሊክ ቤተ ክርስቲያን ውስጥ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ሳነብ ሽባ ተረተረ፣ ለምጻም አነጻ፣ እውር አበራ፣ በልዩ ልዩ ደዌና ሕማም የታመሙትን ሁሉ ፈወሳቸው ሲል ያንን እድሜ ልኬን ሳነብ ነው የኖርኩት፣ ስሰማ ነው የኖርኩት። ካደግኩ በኋላ አንተን አውቄ ለአገልግሎት ከተለየ በኋላ ያንን ስሰብክ ነው የኖርኩት። እኔ ይሄንን በእኔ ቤት ውስጥ እፈልገዋለሁ። ስሰማ የኖርኩት ይሄንን ነው። ስሰብክ የኖርኩት ይሄንን ነው። ሽባ ተረተረ፣ ለምጻም አነጻ፣ እውር አበራ፣ ሙታን አስነሳ፣ በልዩ ልዩ ደዌ ሕማም የታመሙትን ፈወሳቸው ሲል ነው የኖርኩት ብዬ እና ከዛ በኋላ መንፈስ ቅዱስ፣ እኔ ከካቶሊክ ቤተክርስቲያን ጀምሬ የማውቀው አንተን ነው። እንዴት መጸለይ እንደሚገባኝ በዚህ ሰዓት አላውቅም። እርዳኝ። I need your help። እንዲህ አይነት ሰዓት የምታስፈልገኝ አሁን ነው። ፓራክሌቶስ መንፈስ ቅዱስ ረዳት አሁን ነው የምታስፈልገኝ ብዬ በልሳን መኪና ውስጥ እየጮህኩ ነበር የምጸልየው። ላቤ ይፈሳል። በፎጣ እንዲህ እያደረግኩ መጨረሻ ላይ ስልክ ተደወለልኝ። ተደውሎልኝ መጣሁ እና አንድ እንግዳ ዶክተርም ጳውሎስ ሆስፒታል ዶክተር የሆነ ጓደኛችን ተጠርቶ መጣ እና አዋራ ምናምን አለን። አሁንም ሳየው ከ church ም ሰዎች መጥተዋል። እየተደዋወሉ እየተደዋወሉ መጥተዋል። እዛ የነበረው ድባብ በቃ ልጄ ካሁን አሁን ሞቶ ሊባል ነው። አሰፍስፈዋል ሁሉ። አላማረኝም atmosphere ኡ። እናቴን ለሁለተኛ ጊዜ እንዳትል አስጠነቀቅኳት። ልጄ እያለች ገና በቃ ልታዝንልኝና ልታስለቅሰኝ ነው። ወዲያው ጥዬ አሁንም ደግሜ ትቻቸው እዛው መኪና ውስጥ ገባው። መጮህ፣ በጣም intensively መጮህ፣ መጸለይ። ከዛ በኋላ ከምሽቱ 2 ሰዓት ሲል እንደገና ተደወለልኝ። እና ተባልኩኝ። መጣው። ለጓደኛችን ለዶክተሩ ሁለቱም pediatrician ይሄ ሌሊት አያድርም፣ በሆነ ተአምር ካደረ እንኳን ወዲያውኑ blood dialysis ማድረግ አለበት። ሁለቱም ኩላሊቶቹ fail አድርገዋል። ሽንት መሽናት ስለማይችል በ catheter ነው የሚያደርገው። አይኑ እንዳለ አቁሯል። ደም በአይኑ በኩል እዚህ ያለው ooze out እያደረገ ወደ ጭንቅላቱ blood ስለማይሄድ ይቀባጥራል። ወደ አስራ ምናምን ጊዜ seizure፣ shock፣ ምክንያቱም ደም ወደዚህ ወደ ጭንቅላቱ ስለማይሄድ እማ አስፈሪ እንትን ነው። ከዛ ልክ ስመጣ ጸልዬ ጸልዬ በልሳን ስጮህ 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 ከዛ በልዩ እምነት መንፈስ ቅዱስ ሞላኝ። በልዩ የኔ ባልሆነ፣ የኔ አይደለም ያ እምነት፣ መንፈስ ቅዱስ ግን በልዩ supernatural እምነት፣ ልቆጣጠረው ማልችል እምነት፣ ደስታ ወደ ፎቁ እየወረዱ የወጣው ፎቁ ላይ ተንበረከኩና እጄን አንስቼ አመሰገንኩ። መጣሁ። ስመጣ እንዳለ ቦታውን ተቆጣጠርኩት። ነገርኳቸው ባለቤቴን፣ ሌላ ሆስፒታል ይዘን እንሂድ። ዶክተሩ ሌላ ሆስፒታል ክስቶት መንገድ ላይ ነው ነገር የሚሆነው። በአሁን ሰዓት አንዲት መንቀሳቀስ የሚችልበት ሁኔታ ላይ አይደለም ያለው። መንገድ ላይ ነው የሆነ ነገር የሚሆነው። በቃ እዚሁ ነው ትተን ነው የምንሄደው አልኳት። ወረቀትና እስክሪብቶ አምጪልኝ፣ እኔ ልጄ ምንም አይሆንም፣ እኔ እፈርምልሻለሁ አልኳት። አንቺ ወረቀትና እስክሪብቶ ልስጭኝ፣ ምንም እንደማይሆን እፈርምልሻለሁ አልኳት። ምግብ ልበላ ቀርቦልኝ እንዲህ አንስቼ no አልበላም ብዬ የተመለስኩ። ምክንያቱም ውስጤም ይነግረኛል እና አትብላ ይለኛል። አንዳንድ ጊዜ ሰው ይገፋፋህና ይሄ ከ prayer fervency ይፈልጋል አይደለ? እኔ ሁሌ እላለሁ ስለ ጸሎት ስናገር ሁለት አይነት ጸሎት አለ። አንዱ ከአንጀት ነው፣ አንዱ ከአንገት ነው እላለሁ። አንዳንድ fervency፣ fervent prayer የሚባል አለ። በሁለመና focused ሆነ ልክ ሐና ልቧን አፈሰሰች አለ የሚለው ከውስጥህ spirit inspired ሆነ እንዳትጸልይ የሚያደርገን ነገር ሁሉ አንዳንድ ጊዜ sometimes fervent prayer ለመጸለይ ምግብን avoid ማድረግ አንዳንዴ ጥሩ ነው። አንዳንዴ ደግሞ ረጅም ሰዓት ብቻህን ሆነ የምትሆንበት ጊዜ አለ እና ይገርምሃል ብዙ በዛ ወቅት የተፈጠሩ ብዙ ነገሮች አሉና እንደው አንዱ አንዱን ነገር ብነግርህ፣ አንድ ቀን አርብ ነው የገባው። አርብ ከ ICU room አርብ ዕለት በዚች ጥቂት short but intensive fight ነው የነበረውና ማክሰኞ ቀን ልጄን ለማየት ከሰዓት በኋላ ልገባ ስል የሆነ ነገር ይፈራ ነበር። እግሬ እንደዚህ እንቀጠቀጥ ነበር እና ብዙ ጊዜ እንደውም መግባት አልፈልግም ነበር። እኔ ባለቤቴ አንድ ፓስተር ጓደኛዬ ነው፣ አንተ ነህ እንጂ መግባት ያለብህ፣ የቤት ራስ አንተ ነህ። አንተ ገብተህ እኮ መጸለይ አለብህ። አንተ እጅን እንዴት ነው ፈርተህ የማትገባው? በቃ ማየት እንትኔ ውስጤ ስለማየት ስለማይችል ከዛ በኋላ ስገባ እግሬ እንደዚህ እንቀጠቀጥ ነበረ። ጋዋኑን ለብሼ ወደ ልጄ እየቀረብኩ ልጄ ጋር ስደርስ ይሄ ማሽኖቹ ምናምን catheter ሽንቱ ላይ እዚህ ጋር ግሉኮስ፣ ከዛ ኦክሲጅኑ እዚህ ጋር እና ፊቱ አብጧል። የትልቅ ሰው ፊት ነው የሚመስለው። አይኑ literally brown ነው። ደሙ ፈሶ ፈሶ እዛ ውስጥ brown ነው። ስታዩ ይሄ የሚያስፈራ እንትን ነው እና በቃ ገና ስመጣ እየተንቀጠቀጥኩ ነው የመጣሁት። ደረቱን እዚህ ጋር እርቃኑን ያለው እዚህ ጋር ስመዋለሁ፣ እዚህ ጋር ስመዋለሁ፣ እግሩን ስመዋለሁ፣ ጸልይለታለሁ፣ በጆሮው ደግሞ እናገረዋለሁ። እምባዬ እንደ ውሃ ልክ ውሃ እንደተከፈተ ነው እምባዬ እንደዚህ የሚፈሰው። ከዛ በኋላ በዛ ጸለይኩለት። በዚህ በኩል ደግሞ መጥቼ ልጸልይለት ስል totally አቅሜን አጣሁት። ልክ እንደዚህ በቁመቴ እንደዚህ ነው የወደቅኩት። ልክ እንደዚህ ልክ በቁመቴ ነርሶቹ ተሯሩጠው ግን ተስፋ ቆርጬ አይደለም ብዬ አይደለም፣ ግን አቅም አጣሁ። አቅሜ የት እንደሄደ አላውቀውም። አነሱኝና ምንም እኮ አልሆነ እንዴ፣ አሁን እኮ ደህና ነው እንዴ፣ እየተሻለው እንደሆነ አታይም እንዴ፣ ማሽኑን አታነብም እንዴ? አይ እንዲያቸው፣ አይ የተስፋ መቁረጥ አይደለም፣ አለቅሳለሁ። ሐና በቤተ መቅደስ ውስጥ ያለቀሰችውን አይነት ነው። ሕዝቅያስ ፊቱን ወደ ግድግዳ አዙሮ አለቀሰ የሚለው የእሱ ነው። ኢየሱስ አልዓዛር መቃብር ጋር ያለቀሰውን እንጂ የተስፋ መቁረጥ አይደለም። ዶክተሩ ጓደኛዬ እንደዛው ሰዓት ላይ መጣ። ደነገጠ። ምን ሆነ? ኧረ ምንም፣ ሁሉ ነገር ደህና ነው። ለእሱም ነገርኩት። እምባዬ እንደ ውሃ ከዛ ለቅሶ በኋላ የተሰማኝ peace በቃላት የሚገለጥ አልነበረም። በቃ እና real battle ነበረ። ግን ከዛ እኔ አልኳቸው እንዴ ተሰብስበዋል። ዶክተሩም አለ፣ የጓደኛችን ዶክተር፣ ከካቶሊክ ቤተ ክርስቲያን ጀምሮ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ሳነብ ሽባ ተረተረ፣ ለምጻም አነጻ፣ ዕውር አበራ፣ ስንትና ልዩ ልዩ በሽተኞች ፈወሳቸው ሲል ነው ሳነብ የኖርኩት። ካደግኩ በኋላ ይሄንኑ ስሰብክ ነው የኖርኩት። ይሄን በእኔ ቤት ውስጥ እፈልገዋለሁ ስል ደግሞ የምናገርበት የተለየ መንፈስ ነው እና ሁሉም ብቻ ሲጽናና ይታወቀኛል። ሃሌሉያ ጌታ ይመስገን ይላልኛ። Praise God ሰይ ዶክተሩ ምን አለ? ፓስተር ክንፈ፣ እኔ ካንተ መስማት የምፈልገው ይህን ነበረ። እንዲህ ነው መሆን ያለብህ አለ። ደግሞ እምነቴ ግጥም ያለን ይሄ የኔ አይደለም፣ የኔ ሊሆንም አይችልም። ከዛ በኋላ አንድ 10 ሰው አብረውኝ እንዲሄድ እፈልጋለሁ፣ ከኔ ጋር የምትጸልዩ አልኩኝ። አንድ 10 ሰው ወሰድኩኝ። ባለቤቴ እኔ ከዚህ አልነሳም አለች። እህቴም እኔ ከዚህ አድራለሁ አለች። የባለቤቴ እህት እኔ እዚህ አድራለሁ አሉ። እኔ አብረውኝ የሚጸልዩትን ሰዎች ይዤ እቤት ሄድኩ። እቤት ስንጸልይ ከሌሊቱ 6 ሰዓት ላይ ነርሷ እየሮጠች መጣችና ለባለቤቴ አይ በቃ ከዚህ በኋላ ተስፋ የለውም፣ ማድረግ የምንችለው ሞክረን አልቋል። አይ እንዲህማ አትይኛም አለች። ሄደሽ እንደገና ሞክር። አልሞክርም ጨርሻለሁ። ዶክተሩ ጋር ደወለችለትና ባለቤቴ አገናኝቻት፣ እንደዚህ አትበያቸው፣ ይጸልዩበት፣ አትረብሻቸው። አይ any minute from now የሆነ ነገር ስለሚሆን እንዲዘጋጁ ብዬ ነው አለች። አያገባሽም በቃ። ከዛ በኋላ እነሱ እዛ ሲጸልዩ እኛ ቤት ውስጥ በቃ እኔ ሶፋውን እየገለባበጥኩ መሬት ላይ እየተንከባለልኩ ነው የምጸልየው። ተነስቼ በልሳን እጮኻለሁ፣ አብረውን ያሉ ይጮኻሉ። ከዛ በኋላ እዛ ደግሞ ያሉ ዘበኞች እነሱ ደግሞ እዛ ሲጸልዩ በጠበጣችሁ ብለው ሊያስነሷቸው ይሞክራሉ። አንዷ ጽዳት ሰራተኛ መጣ፣ እባክህ አለችው፣ እዚህ ቦታ ሰው ሞቶ የሚለቀስበት ቦታ አይደለ፣ እዚህ የ ICU corridor እነሱ እንዳይሞት እያለቀሱ ነው። ምን አለበት ብተዋቸው። ከ45 ደቂቃ በኋላ እንደገና ያችው ነርስ እየሮጠች ወጣች። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ሁሉ ነገር እንዴት እንደሆነ አላውቅም፣ ተስተካከለ። Pressure ኡም ልክ መጣ፣ እንትኑም መጣ። በቃ ሂዱና ግቡና ተኙ አለች። አይ አንገባም፣ አንተኛም፣ እዚሁ ነው የምናድረው አሉ። እኛም እየጸለይን ልክ 8 ሰዓት ላይ እኔ ጸሎት እዚህ ጋር አለቀ፣ አለቀ፣ በቃ ምንም መጸለይ አልችልም፣ አለቀ። ከዚህ በኋላ አንጸልይም አልኳቸው። እዛ ያሉ ከዚህ በኋላ እናመሰግናለን። እዛ ሆስፒታል ውስጥ ላሉ ሌሎች በሽተኞች ነው የምንጸልየው፣ ለእኔ ልጅ አንጸልይም አልኳቸው። Something in me አወቀ። ባለቤቴ ተነግሯታል፣ ሰምታለች፣ እሷ good news ሰምታለች። ግን ስጋት አለ። አሁን ደህና ነው፣ ግን please እስከ 10 ምናምን ጸልይ አለች። እሺ አልኳት። እስከ 9 ደወለ። 9 ሰዓት ላይ ስልክ ደወለችልኝና በቃ ሰበከችኝ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተ ማታውቀው ታላቅና ኃይለኛ ነገር አሳያለሁ የሚለው ትዝ ይልሃል፣ ትዝ ይልሃል ስትሰብክ የነበረው ባለፈው የጻድቅ ሰው ጸሎት በስራው ኃይል ታደርጋለች የሚለው ትዝ ይልሃል። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተማ የማታውቀው ታላቅ ላይ በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ የሚለው ባለፈው የሰበከው ትዝ ይልሃል። በመከራ ቀን ጥራኝ ነው ያለው። በሰርግ አይደለም ያለው፣ በደስታ ቀን አይደለም ያለው፣ የችግር ቀን የመከራ ቀን ጥራ የሚል እግዚአብሔር ብቻ ነው አይደለ ያልከው ትዝ አይልህም? የኔን ስብከት ታስታውሰኛለች። ከዛ ገባሁ ተኛሁ። ከዛ ቀን በኋላ progress አደረገ። አርብ ምሽት ነበረ ICU room የገባው። Next አርብ ምሽት፣ አርብ ቀን ከአልጋ ላይ ተነሳ። አባቴን ጥሩልኝ አለ። ከእንትኑ ኦክሲጅን ያደርጉለት ነበረ። አርብ ዕለት ጠዋት ኦክሲጅኑ ተነቅሎ እዚህ ጋር ቀዳዳ ማድረግ ነበረባቸው። ለምን እንትን pneumonia እንዳይፈጥር፣ ከ5 ከ6 ቀን በላይ ልጅ እንደዚህ ሲሆን ይጎዳል ተብሎና ያንን ሮብ ቀን ነግረውን ነበረ። ሐሙስ ለአርብ ሌሊት እኔ እዛ ነው ያደርኩት እና ዶክተሯ ልክ ጠዋት 1 ሰዓት ላይ እየጸለይኩ አድሬ እዛው ከዘበኛው አጠገብ ቁጭ ብዬ 1 ሰዓት ላይ መጣችና አሁን እንግዲህ ያው የልጅ ነው እንትኑ ልናወጣ ልናደርገው ነው እዚህ ጋር አለች። ሰውነቴን መንቀጥቀጥ ጀመረ።
ልክ አሲድ እንደተደፋበት በቃ ቁጭ ብዬ በልሳን ጸልያለሁ። በልሳን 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 እያልኩ እንዲህ እየተንቀጠቀጥኩ ነው የምጸልየው። ከ15 ደቂቃ በኋላ እየሮጠች መጣች። የሚገርም ነው፣ የሚገርም ነው። ኦክስጅኑን ስናወጣ ምንም ኦክስጅን አያስፈልገውም፣ ልጁ በራሱ የሚተነፍስ ነው አለች። ከዛ ከሰዓት በኋላ ከእንትኑ ነቃ። ዊልቼር ላይ ያስቀመጡት። መሽቷል፣ ዛሬ የሚፈርም ስለሌለ ሰኞ ነው የሚወጣው ተባለ እንጂ የዛ ዕለት ነበር የሚወጣው። ሰኞ ወጣ። እግዚአብሔርን በእውነት በእድሜ ልክ ያመሰግነዋል። ልጄን ባየሁት ቁጥር በቃ የእግዚአብሔርን ደግነት፣ የእግዚአብሔርን ቸርነት አይበታለሁ። የእግዚአብሔርን ፍቅር፣ የእግዚአብሔርን ጣልቃ ገብነት። በእርግጥም አልዋሸህ ነገር ያልደወልኩበት ቦታ የለም። ጸልዩልኝ ብዬ አውሮፓ ያገለገልኳቸው ጋር ደውዬ ጸልዩልኝ ያልኳቸው፣ አሜሪካ ያገለገልኳቸው ጋር ጸልዩልኝ ያልኳቸው፣ አረብ ሀገር ያገለገልኳቸው ነበር። እነሱ ጋር ሌሊቱን በእንባ ስንራጭ አደርናል ሲጸልዩ። እዚህ የማውቃቸውን ወገኖች መጥተው ይጸልዩልኝ ነበሩ። እነሱም ጋር እየደወልኩ ባለቤቴ፣ አንዳንድ ወንድሞች፣ አንዳንድ አገልጋዮች እዚሁ ከተማችን ላይ ያሉ እነ የጋሽ ለማ ልጆች በቃሉ ለማ፣ እነ ሲንገሌ፣ እነ ፓስተር ዶክተር ተስፋሁን፣ እነ ፓስተር ገነነ በጽሁፍ አንዳንዶቹን text አድርጌ ትዝ ትዝ ያለኝን በቃ ፓስተር እንደሻው ዴንቨር ኮሎራዶ፣ ፓስተር አስራት የሚባል ሳውዲ ያለ፣ ጅዳ ያሉ ቸርቾች በቃ ትዝ ትዝ ያሉኝ ጋር እየደወልኩኝ አንዳንዶቹን በ text፣ አንዳንዶቹ እንግሊዝ ሀገር ወንድሜ ፓስተር ሰለሞን የሚባል አለ። በቃ ሁሉም ጋር አረባረብኩኝ ማለት ነው። እግዚአብሔር ድል ሰጠንና ከ ICU room ሲወጣ 15 ቀን ይተኛል ተብሎ ነበር። በሁለተኛው ቀን ይህ ልጅ ጤነኛ ነው፣ ምንም ነገር የለበትም። ኩላሊቱም ሁለቱም የህፃን ልጅ normal ኩላሊት ነው። ይዛችሁ እንደውም ጥፉ፣ እዚሁ ሆስፒታል ከቆየ ሆስፒታል መድኃኒት የለመደ ቫይረስ ባክቴሪያ አለና ይዛችሁ ወደ ቤት ሂዱ ተባልን። ከ ICU ከወጣ በኋላ ሰኞ አደረ፣ ማክሰኞ ለሮብ አደረ፣ ሮብ ላይ ይዘን ወደ ቤታችን ሄደን በትልቁ የልጃችንን የእኛን የባለቤቴን ፎቶ አንድ ላይ አድርገን ICU room ያገለገሉንን ሰዎች thank you ብለን እንትናቸው ላይ ትልቅ አድርገን አሁንም እዛ ክፍል ውስጥ አለ የኛ picture። እና አንደኛው ዶክተር በጣም መልካም ያገዘን ዶክተር ነበርና አግኝተነው ነበረ ከአንድ ዓመት በፊት። እናንተ እኮ ማስተማሪያዎች ናችሁ አለ። ምንድን ነው የምታስተምርብን? አይ ሰው ጠንካራ ከሆነና positive ካሰበ ምንም ነገር እንደሚቻል በእናንተ ኧረ እኛ በ positive በምናምን አለም ጌታ ነው ይሄን ያደረገው። እሱ ደግሞ ክርስቲያን እኮ እናንተ positive mentality እንትና በቃ እንትን ስለነበራቸው ጠንካራ give up 24 ሰዓት እዛ እንንበረከክ ነበረ። ICU room በር ጋ ማንንም አላፍርም ነበር። እኔ ማንንም አላዋራም ነበረ። ሲመጡ የሚል ሰው አልሰማም ነበረ። ማንም እንዲያወራ አልፈቅድም ነበረ። አገር ሁሉ ያይ ነበር ስንንበረከክ እዛ ICU room በር ጋ እጅ ተያይዘን ማንም የራሳቸው ጉዳይ የራሳቸው ጉዳይ። እግዚአብሔር ደግሞ ለክብሩ ድል ሰጠን። ጌታ ኢየሱስ በልዩ ሁኔታ ነው የተገናኘኝ። ጌታን ካገኘሁበት ጊዜ ጀምሮ የጌታ ፍቅር ነው በቃ በልቤ የሞላው። ይሄ ፍቅር በዘመኔ ሁሉ እንዲቀንስብኝ እንዲቀዘቅዝብኝ አልፈልግም። የጌታ አማኝ ብቻ ሳይሆን መሆን የምፈልገው የጌታ አፍቃሪ፣ lover of the Lord ነው መሆን የምፈልገው። እና ኢየሱስ ሁለ ነገሬ ነው፣ ደስታዬ ነው። ብዙ ጊዜ የኢየሱስ መዝሙሮች አሁንም አንዳንድ መዝሙሮች ሲዘመሩ ጉባኤም ላይ አስታውሳለሁ። አንድ ጊዜ አንድ መዝሙር ስዘምር አንድ church ተጋብዤ አንድ መዝሙር ነው በቃ እየዘመርኩ ስለ ኢየሱስ ነው መዝሙሩና ሙሉ ጉባኤው እስከሚያልቅ ድረስ ወደ ቃል ሳልሄድ ያን መዝሙር ብቻ እየዘመርኩኝ 11 ሰዓት ከምናምን የተሰጠኝ 1 ሰዓት ከምናምን ሆነ እና ምን ይሻለኛል አሁን ቃል ሳይሰብክ ዘምሮ ወረደ ቢሉኝስ አልኩና መጨረሻ እስኪ አቁሜ ትንሽ ቃል ልስበክ ብዬ አቆምኩና ሰበኩኝ። ያ ወንድም መጣና የግድ ቃል መስበክ አለብህ እንዲህ አለኝ። የጋበዘኝ ሰው ምን አለ ብትሆና ዝም ብለህ፣ ጉባኤ ሁሉ ያለቅስ ነበር። እኔም አለቅሳለሁ፣ ጉባኤውም ያለቅሳል፣ እኔም ያለቅሳል። የሳሚ ተክለ ሚካኤል ተስፋ ሚካኤል መዝሙር ነው። አለቅሳለሁ እና ኢየሱስ ለእኔ ፍቅር ነው። ብታምንም ባታምንም የሰው the highest need of a human being is to love and to be loved. To be loved and to love. ይህ የሰው ሁሉ መወደድ፣ accepted መሆን እንደ ፍቅር ሰውን የሚረታው። እስኪ አሁን ብዙ ዘፈኖች ምናምን ስለ ምንድን ነው የሚዘፈኑት? ስለ ፍቅር ነው። የሰው ውስጥ hunger አለ፣ loved መሆን እና ደግሞ አንተም ደግሞ love ን experience የማድረግ። በ worship ውስጥ የምናገኘው ነገር የእግዚአብሔር ፍቅር እንደገና afresh God will pour His love in our hearts. Worship እግዚአብሔርን አንዱ እግዚአብሔርን glorify የምናደርግበት ብቻ አይደለም፣ የምንወድበት ቦታ ነው፣ የምናፈቅርበት ቦታ ነው። Worship adoration ነው። መውደዳችን፣ ማፍቀራችን። እግዚአብሔር በዚህ አጋጣሚ ጌታ አምላክን በፍጹም ልብህ በፍጹም ነፍስህ አገልግል አይደለም የሚለው ፊተኛ ትእዛዝ። በፍጹም ነፍስህ በፍጹም ነፍስህ ታዘዝም አይደለም የሚለው፣ ውደድ ነው የሚለው። ከወደድክ ትታዘዛለህ፣ ተወደድክ እንደሚገባው ታገለግላለህ፣ ከወደድክ ትሰጣለህ። ጌታ እኔ ወደ ህይወቴ ሲመጣ አንዱ ያገኘሁት ነገር ኢየሱስን ሳገኝ love ውስጥ ፍቅር። He loved me, I loved him, he loved me and he loved me and I loved him። እስከ ዛሬ የሚያቆየኝ ያ ነው። እኔ የመንፈስ ቅዱስ experience፣ የመንፈስ ቅዱስ በየጊዜው outpouring ኡ በየጊዜው አይደለ፣ አንዴ አይደለም እኮ ፈሶብን የሚያውቀው፣ በየጊዜው ሲመጣ እማቀው He fills me with fresh love all over again. Genuine የመንፈስ ቅዱስ encounter መገለጥ ትንቢት ብቻ አይደለም። መገለጥና ትንቢት gift ናቸው። Gift ሌላ ነገር ነው። Gift ስጦታ ነው። የመንፈስ ቅዱስ outpouring ሲመጣ፣ መንፈስ ቅዱስ fresh በሆነ ሁኔታ ወደ ህይወት ሲመጣ you feel the love of God. Love ነው ይዞ ይመጣል። ውስጥ burn ያደርጋል። ይሄንን ነው አማኞች seek ማድረግ ያለባቸው። Gift ጥሩ ነው፣ ለአገልግሎት ይጠቅማል፣ ሰውን እንረዳበታለን። የተለያየ ነገር gift፣ የመንፈስ ቅዱስ ስጦታዎች፣ spiritual power important ነው። ለወንጌል ስራ አያስፈልግም የታባቱ አንልም። ይጠቅማል፣ ይምጣ፣ በብርቱ ፈልጉ ተብለናል። ግን አማኝ on daily basis ተንበርክኮ experience ማድረግ ያለበት የእግዚአብሔርን ፍቅር ነው እናደርጋለን። እኔ ሁልጊዜ የእግዚአብሔር መንፈስ በሕይወቴ በአዲስ መልክ ሲመጣ I feel የኢየሱስን ኢየሱስ የሚለው person ይጎላል ውስጤ፣ ፍቅሩ ይሰማኛል። አንዳንዴ heaven ሄጄ እግሩ ላይ ወድቄ እቅፍ አድርጌው ያንን የምመኝበት ጊዜ አለ እና ኢየሱስ ለእኔ ፍቅር ነው። ኢየሱስ ለእኔ ደስታ ነው። ኢየሱስ ለእኔ እረፍት ነው። መንፈስ ቅዱስ ደግሞ ሁልጊዜ በሕይወታችን ሲመጣ ኢየሱስን ነው በሕይወታችን የሚያጎላው። እኔ ወደ ጌታ ዋና እንድመጣ ያደረገኝ በ charismatic movement ውስጥ የመንፈስ ቅዱስ እንቅስቃሴ አለ። ያን ሙላት ያን experience እፈልግ ነበረ። ግን ያ experience ሲመጣ ኢየሱስን ነው በቃ።
Jesus በሕይወትህ ትልቅ ቦታ ይኖረዋል። ኢየሱስ ሲባል በቃ ልዩ ነገር ነው በውስጥ፣ በቃ ደስታ፣ ሰላም እና ኢየሱስ ፍቅር ነው። ብዙ ዓመታት ስብከቴም ይሄ ነበረ። ዮሐንስ ራእይ ምዕራፍ 2 ላይ ስራ አለ፣ ትጋት አለ፣ ስለ ስሜ ብለህ ብዙ ዋጋ ከፍለሃል ይለውና አንድ ግን የምነቅፍብህ ነገር አለ ይለዋል። የቀድሞውን ፍቅርህን ትተሃል፣ ከወዴት እንደወደቅክ አስብ ይለዋል። ከወዴት እንደወደቅክ አስብ የሚለው የግሪኩ መጽሐፍ ቅዱስ ሲናገረው ከየትና ከየት height ላይ እንደወደቅክ ነው የሚለው። ከየት መውደቅ የሚለውን ከሆነ ከፍታ ላይ። ስለዚህ love of God በሕይወታችን ውስጥ spiritual height ነው ማለት ነው። ያን መጠበቅ አለብን። የሚገርምህ በክርስትና በጌታ ቤት እየለመድን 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 ስንመጣ ያ ፍቅር ይጠፋና ፍቅሩ ከጠፋ ደግሞ ምን ይሆናል? ሃይማኖት ነው የሚቀርልን። መጽሐፍ ቅዱስ የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። Love of God፣ love of God ከህይወታችን ሲጠፋ ሃይማኖት ይሆናል። በቃ ሃይማኖት ነው፣ ስርዓት ነው የምናስፈጽመው፣ እንትን ነው የምንለው። ክርስትና ጣዕሙ ይጠፋል። እና እኔ ኢየሱስ ለአንተ ምንድን ነው ብትለኝ ፍቅር ነው። I experience ሳገኘው ኢየሱስን እንደ ፍቅር ነው ያገኘሁት ኢየሱስን። ሲቀጥልም የቀጠልኩት ፍቅር ነው። ያ ሲጠፋብኝ ደስ አይለኝም። እሱ ያ ፍቅር ሲቀንስ ህይወቴ ቀንሷል ማለት ነው። የክርስትና normal Christian life ያ ፍቅር በውስጡ burn ማድረግ አለበት ብዬ እላለሁ። ኢየሱስ ሲባል ያ burn የሚያደርገው ነገር ከሌለ የቀነስነው ነገር አለ ማለት ነው። መንፈስ ቅዱስ ሲመጣ ያንን ነው እንደገና የሚያቀጣጥለው፣ ያንን ነው የሚያነደው። እና የመጀመሪያው ፍቅር፣ first love። ድሮ ከካቶሊክ በወጣን ጊዜ በእኛ ዘመን የሚዘመሩ መዝሙሮች ነበሩ። ቅድም የነገርኩ እንዳለ ሆኖ ደግሞ ኢየሱስ የሳሮን ጽጌረዳ ልብን የምትር እና መዝሙር በላይ ትሰጣለህ ምናምን ምናምን የሚል መዝሙር ነበረው። Jesus ነው በቃ፣ ኢየሱስ ነው በቃ። አንድ መዝሙሮች ሁሉ ኢየሱስ። አንድ ጌታ የባረካት አንድ ዘማሪ ቅርብ ጊዜ YouTube ውስጥ አይቻለሁ። ይሄ ባንዲራ ይዛ ኢየሱስ የሚል ይዛ ሰምተው ከሆነ ኦ እንዴት እወደዋለሁ እሱ ዝማሬ። መዝሙሩ የአብ ትኩረት የሆነው ምናምን የሚል መዝሙር ነው። የአብ ትኩረት የሆነው ኦ በጣም እኔ በጣም በጣም በቃ ከዛ መጨረሻ ላይ ሰዎች ባንዲራ ይዘው ይወጣሉ ከላይ ኢየሱስ የሚል ያለበት። እና ትኩረታችን ኢየሱስ ላይ ሲሆን በቃ ኢየሱስ ፍቅር ውስጣችን ኢየሱስ ፍቅር ነው። ሌላ ምን የምለው ነገር አለ? ሰው ፍቅር ካለ እኮ እኔ ከባለቤቴ ጋር እጮኝነት በነበርንበት ጊዜ አስታውሳለሁ። ልሸኛት ወጥተን ታክሲ ጋር 3 ሰዓት የቆምንበት ጊዜ አለ። እንዴት እንለያይ? ይህንን ታክሲ ስናሳልፍ፣ ያንንም ስናሳልፍ፣ ያንን መጨረሻ ኧረ ሰው ምን ይለናል እንልና ትንሽ ልሸኝሽ እላታለሁ። ትንሽ ደግሞ እንሄድና እዛ ደግሞ እንቆማለን እያልን እንሄዳለን። ለምን? ፍቅር አለ፣ love አለ። ፍቅር የምንከፍለውን ዋጋ እንኳን ያስረሳናል። ዋጋ እየከፈልክ ደስ እያለ ነው። አሁን አንድ ሰው የሚወደውን ለማግኘት የሚከፍለው ዋጋ መኃልየ ዘሰሎሞን ላይ ያቺ ሴት ከጠፋባት በኋላ በቃ መንገድ ጠባቂዎች እንትኖች ሮንድ የሚጠብቁ አገኙ፣ አቆሰሉኝ፣ ምን አሉኝ ምናምን፣ ውዴን አይታችኋል አለች። ለምንድን ነው? መጀመሪያ ላይ እጁን ሰደድ አድርጎ ባሳያት ጊዜ በቃ ልቧ በቃ ፍቅሩ ተነካ እና ኢየሱስን እኔ ወድጄው ነው የጀመርኩት። It's love experience። መንገዴም የቀጠልኩትም በዛው ነው። Every now and then I experience that love። ይመጣል በመንፈሱ እንደገና fresh ያንን የፍቅሩን እንትን እንደገና ያደርገዋል። I love Jesus። ኢየሱስን እወደዋለሁ። በዘመኔ ሁሉ ጠፍቶብኝ religion እንደሆን እና የሆነ ስርዓት ምናምን በቃ የግድ ክርስትና እንዲሆንብኝ አልፈልግም እኔ። እና የእግዚአብሔርም ሀሳብ እንደዛ ነው። ደስ እያለን enjoy እያደረግነው እየወደድነው ምን ልሁንልህ ጌታ ሆይ የት ልሂድልህ እያልነው እንድንኖር ይፈልጋል። ከዛ ውስጥ ነው ቅድስናም የሚመነጨው፣ ከዛ ውስጥ ነው መታዘዝም የሚመነጨው ከዛ ውስጥ ነው። መሞትም መሰጠትም sacrifice ም የፈለገ ነገር ቀረብኝ የማትለው ፍቅሩ ውስጥ የሚንተከተክ የሚንቦገቦግ ከሆነ ምንም ነገር እንደቀረብህ አይሰማህም። ፍቅሩ ከምንም ነገር በላይ ነው። ፍቅሩ ከምንም ነገር በላይ ነው። ሙሉ ያደርጋል፣ ያጠግባል፣ ያረካል። እና ኢየሱስ እኔ ፍቅር ነው። ኢየሱስ ለእኔ ሁሉ ነገር ነው። ግን በሕይወቴ የማልረሳው ከጌታ ጋር ያለኝ ጉዞ ጠቅላላ የጌታ ፍቅር ነው። በጸለይኩ ቁጥር፣ በተንበረከኩ ቁጥር የጌታን ፍቅር የሚዘምሩ ዘማሪዎች በጣም እወዳለሁ። የእንግሊዝኛ ዘማሪዎች በጣም የኢየሱስን ፍቅር የሚዘምሩ ዘማሪዎች በጣም እወዳለሁ። ብዙ ጊዜ እሰማለሁ። አንድ ዘማሪ ነበር፣ አሁን አሜሪካን ሀገር የሄደ። I love songs በቃ የኢየሱስን ፍቅር የሚናገር። እና ኢየሱስ ለእኔ ፍቅር ነው። ፍቅር ደግሞ ውስጥ ደስታ አለ። እግዚአብሔር ፍቅር ውስጥ ስትሆን መታዘዝ ቀላል ነው። ዋጋ መክፈል ክርስትና ዳገት አይደለም። ክርስትና በቃ naturally ትኖረዋለህ። ከዛ ውጭ መሆን አትችልም። ፍቅሩ ግድ ይለኛል አለ ያለ ጳውሎስ። Love of Christ constrains us ይላል። የክርስቶስ ፍቅር ግድ ይለናል አለ። ታግለን አይደለም፣ ፍቅሩ ግድ ይለናል። ፍቅሩ ውስጣችን ያለው ከዛ ውጭ መሆን አንችልም። ደስ እያለን ነው የምንሆነው። ፍቅር ያን ያደርጋል። እኔ ከባለቤቴ ጋር በነበረን ጊዜ ተቀጣጥረን አንዳንድ ጊዜ 2 ሰዓት ታረፍድብኛለች። ከ2 ሰዓት ከምናምን በኋላ ስትመጣ ምንም መምጣቷ ነው እንጂ ዋናው ስትመጣ የቆየሁት ብርድ የመታኝ የለፋሁት ሁሉ ጥፍት ይላል። እና ፍቅር ወሳኝ ነገር ነው እና ጌታን በዛ መልኩ ነው ያገኘሁት። የተለያየ ሰው በተለያየ መንገድ ጌታን ሆኖለትም አይቶትም ሊሆን ይችላል። ግን ዘላቂ የሆነው ይሄኛው ይመስለኛል። በእኔ ሕይወት ኢየሱስ ፍቅር ነው፣ ሰላም ነው፣ ደስታ ነው፣ ደስታ ነው።